ለፋሲካ በዓል አደረሳችሁ።
እሷም ታማ ልጆችን ተጨነቁ፣ እኔም ተጨንቄ ያለሁ ትምህርት ቤትም እንደው አንሄድም እስከሚል ድረስ።
ከ4 ዓመት በፊት ማለት ነው ያልሆነ የጨለማ ህይወት ነበር እየኖርን የነበረው። በጣም አንገታችንን ደፍተን በቃ በጣም በቃ ስለምንም አናስብም ነበረ። ስለ እሷ ብቻ ነበር ሁላችንም የምናስበው። ሌሊቱን ሙሉ ቁጭ ብለን ነው የምናድረው። እሷ ትጫዋለች አልጋ ላይ ሆና፣ እኛ ቁጭ ብለን ነው የምናድረው። አንድ ቀን ራሱን ተኝተን አድረን አናውቅም።
ቤት ውስጥ በጣም የዛን ሰዓት ማለት ነው በጣም በቃ የሌለ ማይሆን life ውስጥ ነበር። ማታ ማታ እንዲሁ እንቅልፍ የለም። እሷ እንዲህ ስትሰቃይ እሷን እያየናት ማለት ነው እዛ ጋር እኛ ከእንቅልፍ በላያችን ላይ አይመጣም ነበር።
አያራምደኝም። እጢው ከመጠን በላይ አድጓል። እግሬን ማንሳት አልችልም፣ መራመድ አልችልም። በቃ ፈሳሹ በኃይለኛው ይፈሳል። ያጽናኑኛል፣ መጥተው ልብሴን ያጥባሉ። እንደገና የቆሸሸውን ከውስጥ ያለውን እነዚህ ወንዶች ልጆች ናቸው የሚያጥቡልኝ። በጣም ነው እውነት እየተቸገርኩት ቢያንን ሰሞን። በቃ አይዞሽ ጌታ ይችላል እና እግዚአብሔር የወደደውን ያደርጋል እያሉ ተራ በተራ እየመጡ ልብሴን ያጥባሉ። የምበላውን የምፈልገውን ይዘው ከቤታቸው ይመጣሉ። ሕክምና ሄድኩ። የማህፀን ጫፍ መታየት አለብሽ ተባልኩ። ያው የማህፀን ጫፍ ካንሰር ነውና ስለዚህ ሕክምናው እኛ ጋር ሳይሆን ወደ ከፍተኛ ቦታ ነው መሄድ ያለብሽ ብለው ነው ወደ ጥቁር አንበሳ የላኩኝ።
ያን ጊዜ ካንሰር ነው ባንቺ ላይ፣ ይሄ አሁን የሚያሳይ ካንሰር ነው ብሎ በውጤቱ ላይ አይቶ ተናግሮ ያን ቀን መኪና ጎማ ውስጥ አሁን ገባለሁ ብላ ሮጣ ሄደች።
ወደ church ሄድኩ። እዛ በሄድኩ ሰዓት በቃ ጌታ የዛን ዕለት ከመካከል አንስቶ ነው የጠራኝ። ተነሽ አንቺ ሴት አለኝ። ምንድን ነው የሚያምሽ ሲለኝ የማህፀን ካንሰር ተብዬ ነው የመጣሁት አልኩት። ሶስት ጊዜ መንፈሱ ጮሆ ወጣ። ብዙ ቦታ ታየው፣ ምንም ነገር የለብኝም፣ ምንም ነፃ ነኝ። አዎ ዛሬ አራተኛ ዓመቴ ከ2007 ዛሬ 2011 ይኸው አራተኛ ዓመቴን በሰላም በተድላ እየኖርኩ ነው።
እና Jesus TV መሄድ አለብኝ፣ ጌታ ይምረኛል እርግጠኛ ሆናለች። ደግሞ እርግጠኛ እንደሆነች አሳካላት ጌታ።
ለእሷ መዳን ያመጣ ጌታ ክብረ ምስጋና ለሱ ይሁን እና ሌላ ምንም ምለው ነገር የለም። ፈጣሪያችን ለእሷ ቀድሞ ደርሶላታል።
አለፈ። እግዚአብሔር አሻገረኝ።
በእግዚአብሔር ሰው ደግሞ እግዚአብሔር አልፎ አለት ከሰማይ የተነገረ ሰማይ ያወራለትን እሱም ተናገረ፣ ተቀበለችው፣ ሆነላት።
የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል።
አሜን።
አሜን። ሃሌሉያ።
ኢሳያስ አንቻ እባላለሁ። እናቴ በለጡ ከካንሰር ህይወት እንዲህ በሰላም ልትድን ትችላለች እና እኔ ሶስተኛ ልጇ ነኝ። ቤት ውስጥ በጣም የዛን ሰዓት ማለት ነው በጣም በቃ የሌለ ማይሆን life ውስጥ ነበር። በቃ የሌለ የጨለማ ህይወት ነበረ የምንኖረው። በቃ እንዲሁ እሱ እንዳለው ማለት ነው ማታ ማታ እንዲሁ እንቅልፍ የለም። እሷ እንዲህ ስትሰቃይ እሷን እያየናት ማለት ነው እዛ ጋር እኛ ከእንቅልፍ በላያችን ላይ አይመጣም ነበር። ከዛ በቃ የዛን ሰዓት በጣም የእሷን ጭንቀት እያየን ማለት ነው በቃ እሷም እንደዛ ሆናም ማለት ነው እግዚአብሔር ሆይ ሰብስበኝ ወይ ትላለች። ግን ይሄ ሁሉ አይቶ ማለት ነው ይሄ ሁሉ አይቶ ለእሷ መዳን ያመጣ ጌታ ክብረ ምስጋና ለሱ ይሁን እና ሌላ ምንም ምለው ነገር የለም። ፈጣሪያችን ለእሷ ቀድሞ ደርሶላታል። እሷ በመዳኗ ምክንያት እኛም ያው አንዴ ተሰብስበን ለምስክርነት እንዲሁ በቃ አብረን እንዲሁ በደስታም እናንተም እኛ ልጠይቁ ስለመጣችሁ በጣም ነው የምናመሰግናችሁ። በቃ ሌላ ምንም ምለው ነገር የለም። የፈጠረን ፈጣሪ ደርሶላታል።
በትምህርት ላይ ግን ተጽዕኖ አምጥቶብሃል የእናትህ መታመም?
አዎ፣ የዛኔ እረፍት ላይ ነበርን። እንዲሁ 10ኛ ክፍል አልመጣልም ነበር ማትሪክ እና በቃ ቤት ውስጥ ነን። እንዲሁ ከቤት ማንወጣም ነበረ። እሷ ለ2 ወር ነው ምናምን ራሱ የሄደች ሰዓት ማለት ነው እሷን ለማየት ቢያንስ በሳምንት አንድ ሰው ይሄዳል። ከዚህ የሚያስፈልጋትን እቃ ምናምን ይዘን እንሄዳለን። በቃ በሳምንት አንዳንድ ሰው ይሄዳል ምናምን እያያት እዚሁም በቃ የዛኔ ቤት ውስጥ ያለው ነገር በጣም ያስጠላል። ብቸኝነት ነው የሚሰማሽ ያለ እናት ማለት ነው። በጣም በቃ የሚያስቸግር life ውስጥ ነበር።
እና በቃ ፈጣሪያችንን እናመሰግናለን። ክብር ምስጋና ለሱ ይሁን።
ያው ይሄ አሁን ኢሳያስ በዛ ወቅት ላይ በቃ ያው ሸመታ ምግብ ስለማይቻል ጋግሮ የሚያበላቸው እሱ ነው። ወጥም ሰርቶ የሚያበላቸው እሱ ነው። በቃ ግን ቢሆንም እንደው እድሜ ማቆያ ነው እንጂ ማዘር አሁን መበላት አይበለው ይሉኛል። በቃ አይዟችሁ ጌታ አንድ ቀን ወይ ማለፊያ መንገዴ ነው ይሄ ነገር፣ አትፍሩ እላችኋለሁ፣ አትፍሩ። እንደገና ደግሞ ቴሌቪዥን ላይ ስለ ካንሰር የሆነ ትምህርት ሲያስተምር ትልቁ ልጅ ዝጉት፣ ይሄን እንዳታየው ዝጉት፣ ይሄን እኔን እንዳታሰላስል፣ የቻናሉን ሌላ ቴሌቪዥን ሌላ ነገር ክፈቱላት፣ ይሄን ስታይ እንዳታሰላስል ይላል ትልቅየው። አሁን ይሰባሰቡና ልክ እኔ የተሸፋፍኜ ስተኛ የተኛው ይመስላችኋል መሰለኝ። አሁን ትልቁ ልጅ መሀል አስገብቶ እነሱ መሀል ቁጭ ብሎ አንድ ነገር እኔ የምነግራችሁ ነገር አለ። እግዚአብሔር የወደደውን ነገር ያደርጋል። ብትሞትም ወደ እግዚአብሔር ነው፣ ብትኖርም በቃ እግዚአብሔር መግደልም ይችላል ማዳንም ይችላል። እና አንድ ነገር እናንተ ልባችሁን ሰብስባችሁ እኔ እንደ ታላቅ እመክራችኋለሁ እና ወዲያ ወዲያ አትበሉ። ማድረግ የሚገባችሁን በቃ ሰው እንዳትጠብቁ። የእሷን ነገር ማጠብ የሚገባችሁ አንተ እጠብ፣ አንተ ደግሞ ለቤት የሚገባውን አንተ እንጀራ ጋግረህ ልጆቹንም ራሳችሁንም በቃ እንትን በሉ። ይሄ አሁን በብዛት ብዙ ሰዎች ገዳይ እንደሆነ ስለሚታወቅ እኛም እኔም ብሆን ገዳይ እንደሆነ ነው የማውቀው፣ ግን እግዚአብሔር ነው የሚያውቀው ይላቸዋል። የተኛው ይመስሏቸዋል። እኔ ተኝቼ ተከናንቤ የተኛው መስሏቸው ነው ተሰባስቦ የሚያወሩት። ከዛ ዝም አልኩ፣ በቃ እንደማልሰማ ሆኜ ዝም እላለሁ። የበዓል ቀን በቃ እንዲሁ ይሰባሰቡና በቃ ቁጭ ብሎ እሱ ወጥ ይሰራል። እነዚህ ሽንኩርት ይሄም በቃ ይሄ ሽንኩርት መክተፍ በቃ ቁጭ ብሎ ይከትፋል። ወጥ የሚሰራው እሱ ነው። ግን ይታለፈ አለፍን፣ እግዚአብሔር ይመስገን በእውነት አለፍን ያንን መከራ። አሁን ላይ እንዲሁ እንጀራ ለመጋገር እንትን ስል አንዳንዴ እንትን ስል ማዘር ትንሽ ትንሽ ጋግሬ አለበለዛ እኔ ፀሐይ በረድ ስል እኔ ጋግራለሁ። መቆምሽ ለኛ ይበቃናል። እንዲህ በር ክፍት መኖሩ ለኛ ትልቅ ነገር ነው። በር ተዘግቶ መቀመጥ የለበትም። በቃ እኛ ያን ጊዜ ብዙ ነገር ገርፎናል፣ ብዙ ነገር አይተናል፣ ብዙ ነገር ሰምተናል ብለው በቃ ልጆቹ ይመክሩኛል። ያቺ ትንሿም ሴቷም ትመክረኛለች። በቃ እግዚአብሔር ደግሞ ልጅቷ ከነዚህ በእግዚአብሔር ቃል በጣም በስላለች፣ ትናገራለች። በቃ እግዚአብሔር የወደደውን ያደርጋል። ዛሬ እንደውም ዛሬ ልደቷ ነበር። እናድርግ ፎቶ ሲነሳና ልደት እናድርግ በዚሁ አልኳት። ዛሬ የእግዚአብሔር ጊዜ እንጂ የኔ ጊዜ አይደለም አለች እና እምቢ አለችኝ። በፍጹም ይኸው እሱ አለ ሂጂ ፎቶ ትነሳ ምናምን፣ በፍጹም አላደርግም፣ ይሄ የእግዚአብሔርን ለእግዚአብሔር ነው እንጂ የኔ ጊዜ አይደለም ብላ እምቢ አለች። ትምህርት ቤት ተነስታ ሄደች እና እግዚአብሔር አንዳንዴ ድሮ እኔ ሳላቅ መውለድ ምን ይጠቅማል እላለሁኝ። መውለድ በጣም ይጠቅማል አየሁኝ። እንዴ ጉዴን ሁሉ ጉዴን በቃ በእውነት ከእግዚአብሔር በታች ብዙ ነገር ሸፍነውኛል። በጣም እንዲህ የሚሸተውን እንደውም ዶክተሩን ሄጄ ይሄ ፈሳሽ ወደ ልጆች ይተላለፋል ወይ ብዬ ጠየቅኩት። ጥቁር አንበሳ ሄጄ አይተላለፍም አለ። ከተተላለፈ ልጆቼን ሁሉ ለምንድን ነው የምጨርሰው የሚለውን እስቲ ልጠይቀው ብዬ ስጠይቅ አይ ምንም ነገር አያደርግም ችግር የለውም አለ። በቃ ልጆቼ ይሄንን ከውስጥ ያለውን ቆሻሻ ያጥቡልኛል። ይኸው ዛሬ እግዚአብሔር አቁሞናል። እግዚአብሔር አምላክ ስሙ ይባረክ። በተረፈ ደግሞ ያው ጓደኞቼ፣ የእግዚአብሔር ሰው ወንድሜ፣ ያው እነሱ ጎረቤቶቹ ሁላሉ እንግዲህ እነሱ ደግሞ አንዳንድ ቀንጨብ ቀንጨብ እያደረጉ ይንገሯቸው።
ጌታ አምላክ የተባረከ ይሁን። ስሜ ወንጌላዊ ፈይሳ። እንግዲህ ትልቁ ነገር የእግዚአብሔር አምላክ ክብር ይሁን። ጌታችን ዛሬ በለጡ ለዚህ ያበቃ ጌታ ይክበር እና ትልቅ ነገር ማለት ያው አብሮ ሲኖር ሰው እንደገና ደግሞ እንደ አገልጋይ ጭንቅ ነበረ በወቅቱና በዚህ ቤት ላይ እንደ ቅድም እንደተናገሩ ትልቅ ጨለማ ነው እና ከጨለማ ተርፎ የምታነባው እንባ ቀላል አልነበረም። በተለይ በለጡ የእምነት ሰው ነች። በጣም በጣም አንድ ቀን ስትወርድ አላየሁም ከማልቀስ ውጪ። በለ አንቺ የምትፈሪው ነገር አይወርስሽም። በእውነት ይሄ ነው አይሆንም። ጨለማ በቤትሽ ላይ ድንኳን አይተከልም እና የሚሰማ ጠላት የሚለው ብዙ ነገር ነው። ዋጋ የላትም ነው። ምክንያቱም በተለይ በጨረር የተመታ ሰው አይተርፍም ነው። ውጭም ካንሰር ማለት ደግሞ በጣም አደጋ ነው። ያ ሁሉ ግን የሚገርም በዚህ ሁሉ ልቦ አይወርድም። አምላኬ አሳልፎ አይሰጠኝም ነው። አዎ በእውነት እንደ እምነትሽ ቀጥይ፣ እግዚአብሔር ከዚህ በኋላ በአንቺ ላይ ጨለማ አይሆንም።
እንዳለው እግዚአብሔር ጨለማ ያው ዛሬ አራተኛ ዓመት ወደ አምስተኛ ዓመት ሊጀምር ነውና አራተኛ ዓመቷን እና ይሄ ድንቅ ነው። ለምንድን ነው ሲባል እግዚአብሔር ይችላል። ለሚታመኑት እግዚአብሔር ዛሬም ታማኝ ነው። ወደ እሱ ለሚጮሁት እግዚአብሔር የጮኸውን ጩኸት ይሰማልና ለእህታችን ዛሬ እኛም ለዚህ ያበቃት ጌታ ለዘላለም እሱ ይክበር። ይሄን ለሚሰሙ ሁሉ እሷንም እያዩ ምስክርነቷን እያዩ ያሉ በዓለም ዙሪያ ቢሆን እግዚአብሔር ለሚያምኑት ሁሉ ይቻላል። በቃ ለሰው የማይቻል እግዚአብሔር ይቻላል። እንደገና ለሚያምን ሁሉ ይቻላል ነው የሚለው መጽሐፍና እህታችን እንደ እምነቷ ነው ይሆንለት እና እምነት ወሳኝ ነው። አምኖ ወደ እግዚአብሔር ለጮኸ፣ አምኖ ወደ እግዚአብሔር ባሪያዎች ወደ ተቀቡት የሄደ ሰው እግዚአብሔር አምላክ ምላሽ አለው። ተጮኋል። እርግጥ ነቢይ ኤርሚያስ ጋር ደግሞ የመጨረሻ ሰዓት ሆነ። እውነት እግዚአብሔር እንዲህ ነው ሆነች አላለንም። በእውነት ብዙ ቦታ በእግዚአብሔር ፊት ጮኻለች። ሐኪምም ሄዳ ተስፋ ቆርጣለች። ያው ያለው ነገር ይሄ ነው ተብሏል። መጨረሻ ሰዓት ግን እግዚአብሔር ደግሞ እንደተናገረው አላሳፈራት እና እግዚአብሔር ለሚፈልጉት ዛሬም ለሚታመኑት አያሳፍርም እና እግዚአብሔር አምላክ ክብሩን ይውሰዱ። በተቀባ በእግዚአብሔር ሰው ደግሞ እግዚአብሔር አልፎ አላት። ከሰማይ የተነገረ ሰማይ ያወራለትን እሱም ተናገረ፣ ተቀበለችው፣ ሆነላት። እና ዛሬ እንግዲህ ለምስጋና ያበቃ እግዚአብሔር አምላክ ስሙን ይክበር ለዘላለም ገናና። አሁንም ቢሆን ያው ለሚያምን ይቻላል ነው እኔ የምለው። ለሚያምን ሁሉ ሰው ይቻላል፣ እግዚአብሔር ለሚታመኑት። ምክንያቱም መጽሐፍ ሲናገር እግዚአብሔር ለሚታመኑት ታማኝ ነው እና ጌታ ይክበር። ሌላ የምለው ነገር የለኝም። እና በጣም ከምንም በላይ ነገም ዝም ማለት የማልችለው የእምነት ሰው ናት። በጣም ሰው በእምነት ካልበረታ፣ ሰው እንዲህ የታወጀ ብዙ ነገር ጠላት እያለ በእመም ጨለማ እነዚህ እያለቃቀሱ አጠገብ ልጆች ማለት ድናሉ የሚል ነገር አንደኛ የምንነገረው ነገር በዓለም ላይ አይታችኋል። ካንሰር ማንም አይድንም፣ አይድንም። እግዚአብሔር ግን የራሱ ለሆኑት ደግሞ እንደገና ለታመኑት በእውነት ፈጥኖ ጣልቃ ገባለት፣ ይኸው ዳነች። ዛሬ እንግዲህ ለምስጋና እኛም አበቃን። እግዚአብሔር ለዚህ ላበቃት ጌታ ለዘላለም አሁንም ለብዙዎች ምስክርነት፣ ለብዙዎች አሁንም ለእንዲህ ለጨነቁ በቤታቸው ተኝቶ ለተጨነቁ እግዚአብሔር ይደርሳል። አዎ፣ እግዚአብሔር ፈዋሽ ስለሆነ ክብሩን ይውሰደው። እናንተም ደግሞ አንድ ማለት ማለፍ የማይገባኝ ለዚህ ነገር ወርዳችሁ ትውልድን እንዲህ መፈለግ የሆነ ተከታትሎ ነገሮችን፣ ምክንያቱም ቃል ስናገር እንደዚህ ይላል፣ ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱ። አሁን ድል መንሳት ነው የሆነ ለዚህ ቤተሰብም ለዓለም ሁሉ ድል መንሳት፣ ይሄ ለሚያዩ ሁሉ ቲቪውን ለሚያዩ ሁሉ ድል መንሳት ይሆናል። ይሄ አለምስክርነት ደግሞ እግዚአብሔር ራሱን አይተውም እና ለዚህ ቤት ዛሬ ድል ሆኗል። አሜን ነው። ጌታ ይክበር እና እናንተም ለዘመን እግዚአብሔር አምላክ እነዚህ መሳሪያ እናንተም በእውነት ቃለ መጠየቅን ፈልጋችሁ ወርዳችሁ በፍቅር ይሄ አይነት እግዚአብሔር አሁንም ያብዛላችሁ። በእውነት ዳርቻችሁን ያስፋ፣ ዘመናችሁ ይባረክ። ተባርካችሁ ቅሩልኝ። ተባረኩ።
የእግዚአብሔር ስም ብሩክ ይሁን። ስለዚህ ስለ ዛሬዋ ቀን እግዚአብሔር ዛሬ ላይ እንደዚህ እናንተም ትመጣላችሁ ብለን ባላሰብንበት ሰዓት በእውነቱ እግዚአብሔር ይችን ቀን ያሳየናል ብለን አልገመትንም ነበረ ፈጽመን። ግን ጌታ አለው፣ በቃ ስሙ ይባረክ። የዚህ ቤት ችግር በእውነቱ የበለጡ ችግር የቤተሰቦቿም ችግር ነበር፣ የልጆቿ፣ የጎረቤቶቿ እና በቃ የጓደኞቿ፣ የቤተ ክርስቲያን ሁሉ ምጥ ነበር፣ በቃ ምጥ። ምክንያቱም እኛ በቃ አንደኛ ከመካከላችን እንድትለየን አንፈልግም። ሁለት ደግሞ ገቢ ናት ለሁላችንም ቢሆን፣ ለሁላችንም ጥሩ ጓደኛችን ናት። አብረን ነው የምንጸልየው ሁልጊዜ። እና ያው ሲያማት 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 ቆየና መጨረሻ ላይ አንድ ቀን እንደተባለውም እዛ የሆነ ዶክተር ጋር ሄደች። ሄዳ ስትመጣ ሰምታለች ለካ እሷ። እኔ ደግሞ አላወቅኩም። እኔ ከ church ጾም ጸሎት ነበረብኝ። ከዛ ስመጣ እዚች ጋር ተገናኘን። ገባሁና ልያት ብዬ ስገባ እዚች ጋር በቃ ቴንሽ አለችኝ። አቤት አልኳት። ከዛ በቃ ተነገረኝ እኮ አለች። ምኑ? እንደዚህ እኮ ካንሰር ተባልኩ አለች። በኢየሱስ ስም በውስጤ በቃ የሆነ ተንቀጠቀጥኩ። ወላኔ ያው ካንሰር ማለት ገዳይ እንደሆነ ነው ሁላችንም የምናውቀውና ከዛ ዝም አልኩና ቶሎ ብዬ ብቻ ምን ችግር አለ ታዲያ አልኩ። ምን ችግር አለ እንዴ? ካንሰርም ቢሆን እኮ ትድኛለሽ አልኩኝ። በአፌ በኢየሱስ ስም አልኩ እንጂ ውስጤ በጣም ነው የተንቀጠቀጠው።
ከዛ በቃ አይዞሽ አይዞሽ አልኩኝ። አለቀሰች እሷ፣ እኔ እንዳላለቅስ ጸጥ አልኩኝና ወደ ቤት ሄድኩኝ። ከዛ በቃ መጸለይ ጀመርኩ። ያለው ሁኔታ በቃ ኡኡ አልኩ፣ በእግዚአብሔር ፊት ጸለይኩ። እንዴት እንዲህ ይሆናል ጌታ ሆይ አልኩ። የልጆች እናት ናት እሷ፣ እዚህ ቤተሰብ ብዙ ልጅ አላት። ቤተሰቡን እንዴት እንደምትመራ እናውቃለን። እንዴት በቃ እንዴት ተሯሩጣ የት ቦታ ሄዳ እንደምትመጣ እንዴት እንደሆነች እናውቃለን። እና በጣም ያለው ክብደት ስለተሰማኝ በጣም አለቀስኩ በእግዚአብሔር ፊት። እና በእውነት ለራሴ 7 ቀን በእግዚአብሔር ፊት ነው የምናገረው። 7 ቀን ጾም ጸሎት ይዣለሁ እኔ ራሴ። ከዛ በኋላ በቃ ወዲያ ወዲህ ተባለ፣ በየሐኪም ቤቱ ሄደች፣ ጥቁር አንበሳ ተባለ፣ ጥቁር አንበሳ ሄደች፣ እዛ መድኃኒት ይጀመር ተባለ። በቃ እሱም ያሳስበን ነበር እና እኛ በቃ ያሳዝነን ነበር። እዛ ደግሞ እሷ በሄደችበት ሰዓት ልጆቿ እዚህ የልጆቿ ችግር ያለው ነገር፣ እሷ እዚህ ፍራሽ ላይ አልጋ ላይ መተኛት አቅቷት እዚች ሳሎኗ ፍራሽ ላይ ነበር ተኝታ የምትውለው። ጧት ጧት እኔ ሳልመጣ ስቀር ልጇን ትልክብኛለች። በቃ የሆነ ነገር የሆነች ይመስለኝና ደንግጬ ሮጬ እመጣለሁ። እና በጣም ዛሬ እንደምናወራው አይደለም። በቃ የዚህ ቤት ችግር ዛሬ እንደምናወራው አይደለም። ቀስ ብለን ልንናገር እንችላለን። ያኔ ግን የሚያስጮህ ነበር፣ ኡኡ የሚያሰኝ ነበር። እያንዳንዳችን በእንባ ነበር። በቃ እዚህ መታን አልቅሰን ነው በቃ የሚሆነው ሁኔታ፣ በቃ የምትሆነው ሁኔታ፣ የምታለቅሰው በዚህ በአራት ማዕዘን እንባዋ ይወርድ ነበረ። እና በጣም እኔ እነዚህ ልጆቿን ሳይ ያሳዝኑኛል። በቃ ይሄኛውም እዚህ ጋር ስራ ላይ ተጠምዶ ነው፣ እሷ የእሷን ስራ ይሰራል እሱ፣ እሱኛው ልጇ ደግሞ በጣም ጥሩ የተባረከ ልጅ ነው። በቃ እንጀራ ገብቶ የሚጋግረው እሱ ነው። ቤት ውስጥ ስራ ያለውን ነገር በእነዚህ በልጆች ላይ በቃ በእነሱ ላይ ተደረበባቸው። የትንሿ ልጅ ነገር ያሳዝነናል። ጧት ተነስታ ሌላ ጊዜ ጤና ሆና ከሰው ልጆች በፊት ምግብ ሰርታ ልጇን ትሸኛለች። ሌላ ጊዜ ግን የታመመች ጊዜ አልጋ ላይ ወደቀች እሷ። ያን ጊዜ እሱ እንደገና ምሳ ለማድረስ ትምህርት ቤት ይሄዳል አባትየው። በቃ ያለውን ነገር እንትን ብለው እስቲ ዳዊት ይሄንን አድርግ፣ እሱን ይሄን ስሩልኝ ምናምን ይልና እንደገና ምሳ ለማድረስ አባትየው ትምህርት ቤት ሄዶ ነው የሚመጣው። ይሄ ሁሉ በጣም ያሳዝን ነበረ። በቃ እዚህ ቤት ያለው፣ እዚህ ግቢ ስትገቢ ያለው ነገር በሙሉ የሚያሳዝን ነበር። ጌታ ግን በእውነት ጊዜ ያለውና ነቢይ ኤርሚያስ እግዚአብሔር ይባርካቸው። በእውነት ጌታ በእውነት ጨምሮ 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 ደጋግሞ ደጋግሞ ይባርካቸው እግዚአብሔር። በእውነት የብዙ ሺህ ልጆች አባት ያርጋቸው። እኔ በጣም ነው በእውነት እዛ ሄደች፣ እዛ ስትሄድ እኔ እንደውም በዛን ሰዓት እውነቷን ነው ቻናል ምናምን እንትን አልነበረምና እኔ ሄዳ አዲስ አበባ ባለችበት ደወልኩላት። ሰማው ከሌላ፣ ኧረ በሌ እንደዚህ እኮ ነቢይ ኤርሚያስ የሚባል ቤላ የሚባል ጠይቀሽ ሂጂ ጠይቀሽ ሂጂ ምናምን ብዬ ስላት እዛ ነው ያለሁት አለችኝ። አልኩ እኔ በረንዳ ላይ ቆሜ፣ እግዚአብሔር ይመስገን በቃ ቃል ያወጡልሻል ትፈወሻለሽ አልኩ። ከዛ እንደገና ደግሞ በሌላ ቀን እንዴት ነው የትናንትን ጉዳይ ብዬ ስላት ውይ ነቢይ ኤርሚያስ እኮ ጸለዩልኝ አለች። እሰይ አልኩ እኔ ልቤ ያረፈ በእውነት። በቃ አትሞችም አልናት። ሁላችንም አትሞችም በሌ አንቺ አትሞችም በቃ እግዚአብሔር ይመስገን። እሷ በመዳኗ እዚህ ሰፈር ላይ ሁሉ በጣም ታላቅ መነጋገሪያ ነው የሆነው። ብዙ ሰው እግዚአብሔርን አመሰገነ። የእግዚአብሔር ስም ብሩክ ይሁን። እናመሰግነዋለን በእውነት። እና እግዚአብሔር እሷን ስለፈወሰ ጌታ እናመሰግናለን። ስለ እናንተም እግዚአብሔር እናመሰግናለን። ስለ ነቢይ ኤርሚያስ እናመሰግናለን። ለእኔም ብዙ ሆኖልኛል፣ በሳቸው ድንቅ ሆኖልኛል፣ ታምር ሆኖልኛል። እኔም ጊዜ ያለኝ በሌላ ፕሮግራም መሰክራለሁ። ስሙ ይባረክ እግዚአብሔር፣ እናከብረዋለን። እናንተንም እግዚአብሔር ይባርካችሁ።
የአምላካችን የእግዚአብሔር ስም የተባረከ ይሁን። አምላክ እግዚአብሔር ፈዋሽ ነው ተብሎ በእግዚአብሔር ቃል ተጽፏልና እግዚአብሔር ፈዋሽ ነው። እኔ ለበለጡ እህታችን ለበለጡ ባሼ የእህቷ ባለቤት ነኝና በዚህ በበሽታ ስትሰቃይ እኔ አዲስ አበባ ነው የምኖረው። ከዚህ ስትመጣ ተቀበለኝ ስትል ወጥቼ እቀበላለሁ። ጥቁር አንበሳ ሆስፒታል በተለያየ ከእሷ ጋር እመላለሳለሁ እና ያለችው የህመሙ ደረጃ ሳይ በጣም እንዋደዳለን፣ በጣም እንግባባለን። ከዚያ አንጻር በብዙ አቅጣጫ አብሬ በበሽታውም በደስታውም ይካፈል ነበርና በዛ በደረሰባት አብራ እኔ ጋር መታ ቤት ስታርፍ በጣም ሌሊት ሁሉ ስታለቅስ እኔም ደግሞ ከእሷ ጋር በመታወክ በመጸለይ በእግዚአብሔር ፊት እናሳልፍ ነበርና በጣም አሰጊ ነበርና እግዚአብሔር ደግሞ ምንድነው ለምታመኑት ታማኝ ነው እግዚአብሔር። እግዚአብሔር ፈዋሽ ስለሆነ በሰውኛ ሰው ብዙዎች በዚህ ተይዘው በብዙ አቅጣጫ በብዙ መንገድ ብዙዎች አርፈዋል፣ ሞተዋል። ብዙ ነገር ስንገላቱ አሁን ባለውበት አካባቢ እንደዚህ አይነት ሰዎች የተያዙ ሰዎች ነው ያውቃለሁ። የአልጋ ቁራኛ ሆኖ የሞቱን ብዙዎች አይቻለሁ። ግን እግዚአብሔር ደግሞ ከልብ ወደ እሱ የሚጮሁ ለሚታመኑ እግዚአብሔር ታማኝ ስለሆነ ፈውሶ ዛሬ የደስታዋ ተካፋይ እንደገና ደግሞ ለቤቷ ለልጆቿ ሀዘን ሳይሆን ደስታ ስለሆነላቸው በጣም ደስ ብሎኛልና እኔ ፍቅሩ ኮርቃ ይባላለሁ። ወንጌላዊ ነኝ። በወንጌል አገለግላለሁ እና በዚህ በሚሆነው ነገር እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ከብዙ ነገር ብዙ ሰዎችን ሲያድን ሲፈውስ አይቻለሁ። እግዚአብሔር ታማኝ አምላክ ነው። እግዚአብሔር ሰው በነቢዩ ኤርሚያስ ሁሴን አልፎ እግዚአብሔር ጸጋው ተገልጦ ከዚህ በሽታ እግዚአብሔር ደግሞ በሱ አልፎ ተጠቅሞ ስላዳናት የእግዚአብሔር ስም የተባረከ ይሁን። በጣም እግዚአብሔርን አመሰግናለሁ። የምለው ቃላት ያንሰኛል። ጌታ ስም የተባረከ ይሁን።
እንኳን ለፋሲካ በዓል አደረሳችሁ።
እሷም ታማ ልጆችን ተጨነቁ፣ እኔም ተጨንቄ ያለሁ ትምህርት ቤትም እንደው አንሄድም እስከሚል ድረስ።
ከ4 ዓመት በፊት ማለት ነው ያልሆነ የጨለማ ህይወት ነበር እየኖርን የነበረው። በጣም አንገታችንን ደፍተን በቃ በጣም በቃ ስለምንም አናስብም ነበረ። ስለ እሷ ብቻ ነበር ሁላችንም የምናስበው። ሌሊቱን ሙሉ ቁጭ ብለን ነው የምናድረው። እሷ ትጫዋለች አልጋ ላይ ሆና፣ እኛ ቁጭ ብለን ነው የምናድረው። አንድ ቀን ራሱን ተኝተን አድረን አናውቅም።
ቤት ውስጥ በጣም የዛን ሰዓት ማለት ነው በጣም በቃ የሌለ ማይሆን life ውስጥ ነበር። ማታ ማታ እንዲሁ እንቅልፍ የለም። እሷ እንዲህ ስትሰቃይ እሷን እያየናት ማለት ነው እዛ ጋር እኛ ከእንቅልፍ በላያችን ላይ አይመጣም ነበር።
አያራምደኝም። እጢው ከመጠን በላይ አድጓል። እግሬን ማንሳት አልችልም፣ መራመድ አልችልም። በቃ ፈሳሹ በኃይለኛው ይፈሳል። ያጽናኑኛል፣ መጥተው ልብሴን ያጥባሉ። እንደገና የቆሸሸውን ከውስጥ ያለውን እነዚህ ወንዶች ልጆች ናቸው የሚያጥቡልኝ። በጣም ነው እውነት እየተቸገርኩት ቢያንን ሰሞን። በቃ አይዞሽ ጌታ ይችላል እና እግዚአብሔር የወደደውን ያደርጋል እያሉ ተራ በተራ እየመጡ ልብሴን ያጥባሉ። የምበላውን የምፈልገውን ይዘው ከቤታቸው ይመጣሉ። ሕክምና ሄድኩ። የማህፀን ጫፍ መታየት አለብሽ ተባልኩ። ያው የማህፀን ጫፍ ካንሰር ነውና ስለዚህ ሕክምናው እኛ ጋር ሳይሆን ወደ ከፍተኛ ቦታ ነው መሄድ ያለብሽ ብለው ነው ወደ ጥቁር አንበሳ የላኩኝ።
ያን ጊዜ ካንሰር ነው ባንቺ ላይ፣ ይሄ አሁን የሚያሳይ ካንሰር ነው ብሎ በውጤቱ ላይ አይቶ ተናግሮ ያን ቀን መኪና ጎማ ውስጥ አሁን ገባለሁ ብላ ሮጣ ሄደች።
ወደ church ሄድኩ። እዛ በሄድኩ ሰዓት በቃ ጌታ የዛን ዕለት ከመካከል አንስቶ ነው የጠራኝ። ተነሽ አንቺ ሴት አለኝ። ምንድን ነው የሚያምሽ ሲለኝ የማህፀን ካንሰር ተብዬ ነው የመጣሁት አልኩት። ሶስት ጊዜ መንፈሱ ጮሆ ወጣ። ብዙ ቦታ ታየው፣ ምንም ነገር የለብኝም፣ ምንም ነፃ ነኝ። አዎ ዛሬ አራተኛ ዓመቴ ከ2007 ዛሬ 2011 ይኸው አራተኛ ዓመቴን በሰላም በተድላ እየኖርኩ ነው።
እና Jesus TV መሄድ አለብኝ፣ ጌታ ይምረኛል እርግጠኛ ሆናለች። ደግሞ እርግጠኛ እንደሆነች አሳካላት ጌታ።
ለእሷ መዳን ያመጣ ጌታ ክብረ ምስጋና ለሱ ይሁን እና ሌላ ምንም ምለው ነገር የለም። ፈጣሪያችን ለእሷ ቀድሞ ደርሶላታል።
አለፈ። እግዚአብሔር አሻገረኝ።
በእግዚአብሔር ሰው ደግሞ እግዚአብሔር አልፎ አላት። ከሰማይ የተነገረ ሰማይ ያወራለትን እሱም ተናገረ፣ ተቀበለችው፣ ሆነላት።
የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል።
አሜን።
አሜን። ሃሌሉያ።
የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ረድቶን ጥሩ ውይይት እያደረግን ነው። በዚህ አጋጣሚ ግን እጅግ ከምንወዳቸውና ከምናከብራቸው ከእግዚአብሔር ሰው ከነቢይ ኤርሚያስ ስጦታ ይዘን መጥተናል። እሺ፣ እግዚአብሔር ስም የተባረከ ይሁን። ይሄ እግዚአብሔር ቃል ነው። ይሄ ደግሞ ሁሌም እንድታስታውሽ የሚረዳሽ መዝሙር 91 ያለበት ነው።
ጌታ እግዚአብሔር ይክበር። በእውነት ልዑሉ ይክበር። ዛሬ መታሰቢያችን ስለሆነ እናመሰግናለን። በእውነት የተረሳን ሰው እግዚአብሔር ለካ ያስታውሳል። በእውነት ዛሬ በ4 ዓመቴ ታውሽ እንደው በእግዚአብሔር ፊት እውነት ታይቻለሁ። ይሄ ቤት ታይቷል። በእውነት እግዚአብሔር አምላክ ስሙ ይባረክ። ነቢዩ ኤርሚያስ ይባረክ። ዘመኑ ይባረክ። አገልግሎቱ ይባረክ። እግዚአብሔር አምላክ ክፉ ከፊቱ ይነሳ፣ መርገም ይነሳ። እግዚአብሔር አምላክ ስሙ ይባረክ። ሌላ ምንም የምለው ነገር የለኝም። በእውነት እግዚአብሔር ሁሉን ይጨምርላችሁ። ለእኔ ትልቅ ነገር ነው፣ ለቤቴ ትልቅ ነገር ሆኖልኛል።
እግዚአብሔር ቀደም ብሎ ይውጣ። እግዚአብሔር ከሱ ጋር ይሁን። እግዚአብሔር መጨረሻው ያሳምር። እግዚአብሔር መጨረሻው ያሳምር። እግዚአብሔር መጨረሻው ያሳምር። እግዚአብሔር እናንተን ይባርካችሁ። እግዚአብሔር እናንተን ይባርካችሁ። በእጥፍ በረከት ለእናንተ ይሁን። በእጥፍ በረከት ይሁን። ጌታ ይባርካችሁ።
አሁን እኔ ሻማ የምለኩሰው ከተፈወስ ከ2007 ዛሬ 2011 ላይ ነው ያለሁት። አራተኛ ዓመቴ የልደት በዓሌ ነው ማለት ነው። ከሞት ወደ ህይወት። አሜን። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል።
አሜን።
አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ኃያል አሸናፊነቱ ኃያል እንደርሱ የለም። ይንገስ ለዘለዓለም፣ ይንገስ ለዘለዓለም። ከዚህ የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ ለጌታ ምስጋና። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና ለክብሩ ደመና ምድር ስትሞላ ለጌታ ምስጋና። አቤኔዘር የእግዚአብሔር እርዳታ አቤኔዘር ፈጥኖ ደርሶልኛል። ከፊታችን ያለው ምንም ነገር ትላንት ያደረገው ዛሬም እምነት ሆኖልናል። ከፊታችን ያለው ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖልናል። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና ለክብሩ ደመና ምድር ስትሞላ ለጌታ ምስጋና። የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ የጌታ ምስጋና። የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ የጌታ ምስጋና።
እንኳን ለፋሲካ በዓል አደረሳችሁ።
እግዚአብሔርን እናመሰግናለን። እግዚአብሔር ለሰጠን እንባርከዋለን።
አሜን።
በእውነት እግዚአብሔር አምላክ ስሙ ይባረክ።
አሜን።
በእውነት እግዚአብሔር አምላክ ተደርጎልኛል። ክብር ሁሉ አንተ ውሰድ።
አሜን።
እግዚአብሔር የዘላለም አምላክ ይሄንን አንተ ይሄ አሁን ጥቂት ነው፣ በአንተ ፊት ግን ትልቅ ነው። የኔ ጌታ እኔ አንተን አመሰግናለሁ።
አሜን። አሜን።
ኃያሉ ጌታ ክብር ሁሉ ለአንተ ይሁን።
አሜን።
በልተን ጠጥተን ለክብር እንድንቆም እርዳን።
አሜን።
ጨለማ ስለተመታ አመሰግናለሁ።
አሜን።
እግዚአብሔር አምላክ ተባረክ።
አሜን።
መንፈስ ቅዱስ ክብር ሁሉ ለአንተ ይሁን።
አሜን።
አሜን። በሆነው በኢየሱስ ስም።
አሜን።
እንኳን አደረሰሽ።
አሜን አሜን አሜን።
እንኳን ጌታ የረዳሽ።
ወደ ምሳ ፕሮግራም አሁን እንሄዳለን። በጸሎት እግዚአብሔር እናመሰግናለን። እግዚአብሔር አምላካችን አባታችን ሆይ እናመሰግናለን። ይህን ደግሞ የሰጠህንን አንተ ባርክልን። ወንድሞቼ እህቶቼ፣ ከዚህ ቤት እግዚአብሔር አምላክ አንተ ፈቅደህ ወደህ ስላደረከው ነገር ሁሉ ክብር ሁሉ ለአንተ ይሁን። በልተን ለክብር እንድንቆም እርዳን፣ በኢየሱስ ክርስቶስ ስም።
ውድ ተመልካቾቻችን የእግዚአብሔር ስም የተባረከ ይሁን። ዛሬ ያው የምንገኘው በዓሉ እያከበርን እያጠናቀቅን ያለ ነው ናዝሬት ከተማ በወይዘሮ በለጡ ቤት ነው። ወይዘሮ በለጡ እግዚአብሔር አምላክ ከማህፀን ካንሰር ፈውሶ ዛሬ አራተኛ ዓመት ከእሷ ጋር አብረን እያከበርን ነው። በዚህ አጋጣሚ በዚህ በሽታ እየተጠቃችሁ ወይም ደግሞ በዚህ በሽታ ላይ ያላችሁ ሰዎች ወደ እግዚአብሔር ቤት እንድትመጡ፣ ወደ Jesus TV ኢትዮጵያ እንድትመጡ፣ እግዚአብሔር በዛ ቦታ ታላቅን ጸጋ አኑሯልና በዚህ ጸጋ እንድትገለገሉ በዚህ አጋጣሚ እንጋብዛችኋለን። እንዳትሞቱ እንዳትጠፉ፣ የሚያድን ኢየሱስ አለ፣ ዳኑ ኑና ብለን እንጋብዛለን። ጌታ ስሙ የተባረከ ይሁን። ደግሞ አሁን ትልቅ የሆነ የበዓል ፕሮግራም ከዚህ ቤተሰብ ጋር አሳልፈናል። እግዚአብሔር ረድቶን ቀሪው ደግሞ የበዓል ፕሮግራም አሉን። ከበዓል ፕሮግራማችን ጋር ቆይታ እንድታደርጉ በዚህ አጋጣሚ እንጋብዛችኋለን። Jesus TV ኢትዮጵያ ይመልከቱ። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። መልካም በዓል።